ጤና ይስጥልኝ አድማጮቻችን፣ የብራና ሬዲዮ ነው። የብራና ሬዲዮ የዘውትር ፕሮግራሙን አሁን ጀምሯል። የዛሬው እንግዳችን ዶክተር አሰፋ ነጋሽ ይባላሉ። ዶክተር አሰፋ ነጋሽ በሆላንድ ሀገር ለበርካታ ዓመታት ኖረዋል። የ psychiatry ሐኪም ናቸው። የኢትዮጵያን ጉዳዮች በሚመለከት በርካታ ጽሁፎችን በመጻፍ እና በመናገር ይታወቃሉ። አሁን አሁን ወደ ሚዲያ ብቅ ብለው አያውቁም። እንግዲህ ከዶክተር አሰፋ ጋር በርከት ያሉ ጉዳዮችን እንወያያለን። የፕሮግራሙ አዘጋጅና አቅራቢ ሙሉቀን ተስፋው ነኝ። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ቀጥታ ወደ ቃለ መጠይቁ እናልፋለን። ዶክተር አሰፋ ነጋሽ በብራና ሬዲዮ ስም በጣም እናመሰግናለን ለቃለ መጠይቁ ፈቃደኛ በመሆኖት። እንደምን ሰነበቱ ዶክተር አሰፋ ነጋሽ?
እንደምን ሰነበታችሁ? ደህና ነኝ።
መልካም። እንግዲህ ዛሬ ያው ከሚዲያ ላይ በጣም በረጅም ጊዜ ሆኖታልና በሚዲያ ብቅ ብለው ታይተው አያውቁምና እንደው ምክንያቱ ምን ይሆናል ብለን እንጀምር እዚህ ላይ።
እኔ አንደኛ የሚዲያም ሰውም አይደለሁም። ምንም እንትን የለም እንግዲህ ምንድን ይሄ ነው የሚባል እንትን የለኝም። እኔ ሚዲያ ላይም ብዙ መቅረብ የምፈልግም ሰውም አይደለሁም። ግን አልፎ አልፎ ስለ ሀገር ያለኝን አስተያየት በጽሁፍም ሆነ እንደዚህ አካፍላለሁ። ግን ምንም የተለየ እንትን የለኝም። እርግጥ ባለፈው ጊዜ ብዙም ወይም በጽሁፍ እንትን አልልም። አልፎ አልፎ ግን ሀሳቤን እንትን አደርጋለሁ። ምንም የተለየ ምክንያት የለኝም። ምናልባት ጊዜ ለራሴም ለመውሰድ አንዳንድ ጊዜ ቁጭ ብሎ አንዳንድ ነገሮችንም ለመመልከት ትንሽ አደባባይ ራቅ ማለትም ያስፈልግ ይሆናል። ምናልባትም ያ ሊሆን ይችላል።
መልካም። ምናልባት ከዚህ ቀደም ባሉ ጊዜያት ቀድመው በተለይ በ1990ዎቹ ኢህአዴግ ወይም ደግሞ የወያኔ አገዛዝ አገሪቱን ከተቆጣጠረ ጊዜ ጀምሮ የተለያየ ሀሳቦችን በመሰንዘር ይታወቃሉ። አሁን ላይ አብዛኛው የኢትዮጵያ ሕዝብ የአገዛዙን ባህሪ ተረድተነዋል ብሎ ያስባል። እርስዎ ደግሞ የለም የኢትዮጵያ ሕዝብ ገና የአገዛዙን ባህሪ ምንነት አላወቀም እና ብዙ እንደዚህ ሲሉ ይሰማሉ ብዙ ጊዜ። እንደው ለዚህ ምክንያቱ ምንድን ነው?
እሺ፣ እንግዲህ አሁን የወያኔ ስርዓት ስልጣን ከያዘ እንኳን 26 ዓመት ነው እና ይሄንን ስርዓት በተለያየ ስም ሲገለጽ ቆይቷል። እንግዲህ ዛሬ ለምሳሌ የሽግግር መንግስት የሚባለው ከተቋቋመበት ጊዜ ጀምሮ ሀገሪቷ ውስጥ ሰላም ያመጣል፣ ዲሞክራሲ ያመጣል ብለው በርካታ የጎሳ ድርጅቶች ተሰባስበው ዛሬ ኢትዮጵያ የገባችበትንና ወያኔዎች አሁን ህዝብን ለህዝብ እያፋጁበት ያለው መሰረት የተጣለው በሽግግር መንግስቱ የቻርተር የሚባለው ሰነድ ነው እና ከዛ ጊዜ ጀምሮ የተለያዩ የፖለቲካ ድርጅቶችም የሚችሉትን ያህል ተነስተው ይሄንን ስርዓትም ለመታገል ሞክረዋል እና ግን ለዚህ ስርዓት የተለያየ አንድን ስርዓት ምንነቱን ማጥናት ያስፈልጋል። ምንድን ነው ይህ ስርዓት? ግማሾቹ ይህን ስርዓት በኮሚኒስትነት ሲፈርጁት ነበር፣ ስታሊኒስቶች ናቸው ሲሏቸው ነበር፣ ማርክሲስቶች ናቸው ሲሏቸው ነበር። አሁን እንዳውም ሰው እንትን ምንድን ናቸው እነዚህ ሰዎች የኢትዮጵያን እንደዚህ የሚያደርጉ እያለ በሰይጣናዊነትም ሰይጣኖች ናቸው ወይም የእግዚአብሔር እርግማንም እንደዚህ አይነት ነገሮችን ጽሁፎች ላይ እናነባለን። በድርጅት መሪነት ደረጃ እንኳን በተቃዋሚ ድርጅት መሪነት ያሉ እንትኖች መሪዎች አንዴ ኮሚኒስት ናቸው፣ አንዴ ስታሊኒስቶች ናቸው፣ እንደዚህ እያሉ ነው እንትን ያሉት። የዚህ ድርጅት ተፈጥሮ ይሄ ድርጅት ያደረጋቸውን ነገሮች ስልጣን በተለይ ስልጣን ላይ ከወጣ ጀምሮ ከዛም በፊትም የነበረውን ግን በደንብ ቁጭ ብለን ላቀን ጊዜ ወስዶ ለሚያጠና የሌሎችንም ሀገሮች ልምዶች በዓለም ታሪክ ውስጥ ታሪክን የምናጠናው ያለፈውን ነገር ብቻ ለማወቅ ሳይሆን ካለፈው ነገር ትምህርት ወስደን በታሪካችን በጎ ነገር ክፉ ነገር እንዳይደገም ከበጎ ነገር ደግሞ ትምህርት እንድንወስድ ነው። ግን እኛ ከሌሎችም ታሪኮች ከሌሎችም ህዝቦች ታሪኮች ከራሳችንም ታሪኮች ለመማር እድል ያገኘን አይመስለኝም። ያንን አልተጠቀምንበትም። የዛሬ 82 ዓመት ኢትዮጵያ በጣሊያን ፋሽስቶች ተወራ 730,000 ኢትዮጵያኖች ህይወታቸውን አጥተዋል። 730,000 ሰዎች ያጣንበት በዛ ጊዜ ከኢትዮጵያ ሕዝብ ይሄ እጅግ ከፍተኛ የሆነ በአሃዝ ሲጠቀስ ብዙ ቁጥር ትልቅ ቁጥር ነበር የነበረው። እኛ ግን ባለፈው 82 ዓመት የፋሽስት ስርዓት የፈጸመብንን ነገር እንኳን ቁጭ ብለን አንድም ሁለትም ሶስትም መጽሐፍ እንኳን ያዘጋጀ ኢትዮጵያ የለም። ያንን ያህል የጻፉልን ኢትዮጵያኖች የውጭ ሰዎች ናቸው። ወያኔ የተከለው ስርዓት እኔ የፋሽስት ስርዓት ነው። በአንድ ትግሬ የሚባል አናሳ የኢትዮጵያ ህዝብ ክፍል የሆነ ህዝብ ማንነት ላይ ተመስርቶ የቆመ የፋሽስት ስርዓት ነው ብዬ ነው የምከራከረው። የዚህን ስርዓት አደገኛነት ከመጀመሪያው ለማየት አልተቻለም። የፖለቲካ ድርጅት መሪዎች የሚባሉትም ይሄንን ነገር ለማየት አልቻሉም። ዛሬ እያየን ያለነው በአንድ ህዝብ ማንነት ላይ ትግሬ በሚባል ህዝብ ማንነት ላይ የቆመ የፋሽስት ስርዓት ነው። ልክ በጀርመን ውስጥ የናዚዎች ያቋቋሙት ስርዓት፣ ልክ ጣሊያኖች የዛሬ በሁለተኛው ዓለም ጦርነት አካባቢ በ30ዎች ውስጥ ያቋቋሙት ሙሶሎኒ እንደዛ አይነት ስርዓት ነው። ይህንን የኛ ህዝብ ግን ጠንቅቆ የተረዳ አይደለም። ስላልተረዳም ብዙ መስዋዕትነት ስለከፈለ የዚህን ድርጅት ምንነት አልተረዳንም። ህዝቡ እርግጥ ተሰቃይቷል። ብዙ ዕዳ እየከፈለ ነው። ዛሬ ደግሞ እያየነው ነው በግልጽ። ግን ይሄንን እንኳን አንዳንድ ነገር የሚገልጹ ሰዎች በሚነሱበት ጊዜ የትግራይ ህዝብ ጠላቶች እየተባለ ነበረ። በህዝቡ ደረጃ እንኳን ፍረጃ የነበረው ቢያንስ እኔ በዚህ በውጭ አካባቢ የማውቀው ይሄንን ነው። ይሄ ግን ስርዓት የፋሽስት ስርዓት ነው። የፋሽስት ስርዓት የምልበትን ደግሞ ቀጥዬ በሚቀጥለው እንትን
ምናልባት የፋሽስት ስርዓት ብለው ሊሉበት የቻሉትን ማለት የፋሽስት ከሌሎች የፋሽስት አገዛዞች ከጣሊያኑ ፋሽስት ወይም ደግሞ ከጀርመኑ ናዚ ጋር ያመሳስላቸዋል የሚሏቸው ነገሮች ምንድን ናቸው?
ላብራራ እችላለሁ።
ከዛ ላይ እስኪ ተነስተን መነጋገር ብንችል።
በጣም ጥሩ። ፋሽዝም ችግር ውስጥ የሚፈጠር ነው። ችግር መከራ ውስጥ አለሁ ብሎ የሚል ህዝብ ጥቂት ወገኖች ልሂቃን የሚባሉ ብሔረተኞች፣ አክራሪ ብሔረተኞች በአንድ ህዝብ ማንነት ላይ ቆመው አንድን የተቸገረን ህዝብ አንተ የተቸገርከው፣ የተበደልከው፣ የተዋረድከው፣ ማንነትህ የጠፋው እከሌ የሚባል ህዝብ እከሌ የሚባል እንትን አንተን ስለጎዳ ነው፣ እንዲህ ስላደረገ ነው ብለው አፈ ታሪካዊ የሆነ ሁል ጊዜ ብሔረተኝነት ሶስት ነገሮችን ይዞ ይነሳል። ያለፈውን ዘመን የገናና ታሪክ ይዞ ይነሳል። ይሄንን chosen glories ይለዋል አንድ የታወቀ psychiatrist እና የ psychoanalyst ቮልካን የሚባል። እና ሁል ጊዜ ብሔረተኞች፣ አክራሪ ብሔረተኞች ይሄንን ይዘው ይነሳሉ። አንተ ታላቅ ህዝብ ነበርክ። የትግራይ ብሔረተኞች ትግራይ የኢትዮጵያ ስልጣኔ ምንጭ የነበረ፣ የአክሱም ስልጣኔ የፈጠረ ጀግና ወርቅ እንደዚህ ህዝብ ነበረ። አማራ በሚባል ጎሳ፣ አማራ በሚባል ነገድ ተበድሎ እንዲህ ተሰቃየ የሚለውን ያለፈውን ዘመን የተጋነነ አፈ ታሪካዊ፣ በአብዛኛው አፈ ታሪካዊ የሆነ ነገር ይዛሉ። አንድ ቁጥር አንድ። ሁለተኛ ደግሞ አሁን ዛሬ ያሉበትን በደል አማራ በሚባል ህዝብ የደረሰባቸውን። ሶስተኛ ነገ ደግሞ እነሱ ያንን ታላቅ ነህ ብለው ያነሳሱትን ህዝብ ለሱ ደግሞ የሚገነቡትን የወደፊቱን በምድር ላይ ያለ ገነት ኢትዮጵያ፣ አዲስ ስርዓት፣ አዲስ ሀገር ይሄንን ያሳዩታል። እነዚህን ሶስት ነገሮች ይዘው ነው የሚነሱት እና አክራሪ ፋሽዝም የሚባለው የአክራሪ ብሔረተኝነት መገለጫ ነው። በአንድ ህዝብ ማንነት ላይ ተነስቶ አንድን ህዝብ የተለየ ነህ፣ ምርጥ ነህ፣ ወርቅ ነህ እያለ የሚያነሳሳ ነው። ሁለት መሰረታዊ ነገሮች አሉ። አሁን ስለ ፋሽስት ስርዓት ጥናት ያደረጉ ልሂቃን፣ ምሁራን፣ የታሪክ ሰዎች ሁለት መሰረታዊ የሆኑ ከምንም ነገር የበለጠ ፋሽዝምን የሚገልጹ በርካታ ነገሮች ቢኖሩም ሁለት ግን መሰረታዊ የሆኑ ነገሮች አሉ። አንደኛው አክራሪ ብሔረተኝነት ultranationalism፣ በአንድ ህዝብ ማንነት ላይ ቆመ አንድ።
እሺ።
ሁለተኛው አንድን ህዝብ እንደገና እንደ አዲስ እንፈጥራለን የሚል palingenesis ይባላል። እንደገና አንድን ህዝብ በትልቅነት አዲስ አድርጎ በአዲስ እሴት እንደገና አንድን ህዝብ መፍጠር፣ ወደ ነበረበት።
ታላቅነት፣ ገናናነት መመለስ። እነዚህ ሁለት መሰረታዊ ነገሮች በፋሽስት ስርዓት ውስጥ ይታያሉ። ዛሬ በትግራይ ብሔረተኞች የተመሰረተው ስርዓት እነዚህ ሁለት ነገሮች በትግራይ ሕዝብ አይምሮ ውስጥ ተክሏል ብዬ እከራከራለሁ። ሌሎችም በርካታ ሌሎች ነገሮችም እጠቅሳለሁ።
ምናልባት ከዚህ ላይ አንዳንድ ሰዎች ምናልባትም እርስዎንም ጨምሮ ሊሆን ይችላል የትግራይ ልሂቃን ብሔርተኝነት የቅርብ ጊዜ አይደለም የሚሉ አሉ እና አሁን በዚህ በወያኔ ስርዓት ብቻ የተተከለ አይደለም የሚሉ አሉ። ከዚህ ላይ ምናልባት እርስዎ የሚሉት ነገር ይኖር ይሆን?
እንደዚህ ነው። ብሔረተኞች ሁል ጊዜ ወደ ኋላ ተመልካች ናቸው። ብሔረተኞች የዛሬውን ችግር ለመፍታት የሚነሱት ሁል ጊዜ ያለፈውን ይዘው ነው። እንዲያውም የዛሬውን ችግር ፈቺዎችም አይደሉም እና ሁል ጊዜ ግን ወደ ኋላ ተመልሰው ከታሪክ ውስጥ ይገባሉ። ታሪክን ሌላ ትርጉም ይሰጡታል። ታሪክን እያፋለሱ ሌላ ትርጉም እየሰጡ አዲስ ታሪክ ይፈጥራሉ። ከዚህ ውጭ ብሔረተኝነት ሊሆን አይችልም። ዛሬ የትግራይ ብሔረተኞች ዛሬ የተነሱት ማለትም በደርግ ዘመን በድርጅት መልክ ወደፊት የወጡት በ1967 ዓመተ ምህረት ነው። ከዛ በፊት ደግሞ ማህበረ ገስግስቲ ትግራይ፣ የትግራይ ተማሪዎች ማህበር በዩኒቨርሲቲ ውስጥ ብለው በአፄ ኃይለሥላሴ መንግስት በእነ ራስ መንገሻ ስዩም ፈቃድ እውቅና የትግራይ ተማሪዎች ወደ ትምህርት ቤት እየተመለሱ በክረምት ጊዜ እየተመለሱ በባህል የትግራይን ባህል በማስፋፋት ስም በገጠር ውስጥ የትግራይ ብሔረተኝነት ይቀሰቅሱ ነበር። ይሄ ደግሞ የነ ራስ መንገሻ አስተዳዳሪ ሆነው ሽፋን የነበረው እውቅና የነበረው ነው። Okay። ነገር ግን እነዚህ ሰዎች ያንን ነገር ሲያደርጉ ወደኋላ ተመልሰው የሌሎችን የትግራይ ልሂቃንን ትግራይ እንዲህ ተደርጋ ነበር የሚለውን ነገር ቁጭት ተጠቅመዋል። ከዚህ ውስጥ ለምሳሌ በግንባር ቀደም ሊጠቀሱ ከሚችሉት ደብተራ ፍስሐ የሚባሉ ጣሊያኖች እዚህ ጣሊያን ድረስ አምጥተው ያሰሯቸው የነበሩ ሰውዬ እሳቸው የጻፉት አሁን በትግርኛ እንዳውም አንድ ዶክተር ያዕቆብ በየነ የሚባል እንትን ውስጥ ጣሊያን ውስጥ የሚገኝ የትግራይ ሰው በጣሊያንኛም ተርጉሞት በመጽሐፍ መልክ ወጥቷል እና ትግራይ ውስጥም አሁን በትግርኛ እንትን ብሎ I think ተበትኗል እና ከዛ ጊዜ ይጀምራል። በኋላ ደግሞ ሌሎች እኔ እንኳን የትግራይ ብሔረተኞች ብዬ ባልገልጻቸውም ዛሬ እነ ገብሩ ታረቀን የመሰሉ የወያኔ አፍቃሪ የታሪክ ምሁር ዛሬ አዲስ አበባ እዚህ አሜሪካ ያስተምር የነበረ አሁን ኢትዮጵያ ተመልሶ ያለ የእነዚህ ሰዎች ደጋፊ እሱ እንዲያውም የመጀመሪያው የትግራይ ብሔረተኛ ብሎ የሚጠራቸው ነጋድራስ ገብረሕይወት ባይከዳኝን እዛ ላይ አስገብቷል። እኔ እንኳን ዛሬ ወደኋላ ተመልሼ እነ ነጋድራስ ገብረሕይወትን በአክራሪ ብሔረተኝነት ለመጥቀስ አልፈልግም። ይሄ ስህተትም ነው። ምክንያቱም በዛሬ እይታ ተመልሰን ዛሬ ትግሬዎች ያንን ወያኔዎች ያንን ስለተጠቀሙበት እኛን ሰውዬ የትግራይ ብሔረተኛ ብዬ ለመጥራት አልፈልግም። ነገር ግን እሳቸው በዛ ጊዜ ከአድዋ በኋላ ትግራይ ይሄ በተለያዩ አካባቢ እንትኖች ደጃዝማቾች፣ ራሶች ምናምኖች ተበጣብጦ እርስ በርሱ እንትን ሲናከስ ያ ትግራይ የድሮ እንትኑን አጣ፣ ፈራረሰ። ዛሬ ትግራይን ብትመለከቱ የድሮ ገናናነቷን የሚመሰክሩ ፍርስራሾቿን ነው እንጂ ህዝቡም ተበትኗል ምናምን ብለው በቁጭት የተናገሩት አለ። ያንን ግን ከትውልድ ትውልድ እየተላለፈ ለዛሬዎቹ የትግሬዎች መንግስት ለትግሬዎች ብሔረተኞች መነሳሳት እንትኖች ሆኗል። ይሄ ምንድነው ፈረንጆቹ እንደሚሉት grist to the mill፣ ይሄ የወፍጮ እህል ሆኗል። ማለትም ለብሔረተኝነት የሚጠቀሙበት ማገዶ አድርገውታል። እንደዚህ ነው። ግን ያ ነገር ያ ስሜት በምድጃ ዳር እየተነገረ ትግራይ እንዲህ ተደረገ፣ እንዲህ ተበደለ፣ በሸዋ አማሮች እንዲህ ተደረገ፣ በአማራ እንዲህ ተደረገ እያለ የሚለው ነገር መጠቀሚያ ሆኗል። ዘመናዊ ግን ብሔረተኝነት በዚህ ዛሬ ባየነው አይነት የመጣው የግራውን ፖለቲካ ተከትሎ ከነ ማርክሲዝም ከዚህ ከብሔሮች ጥያቄ ከምናምን ከሚለው ጋር እየተለወሰ የነ ሙሶሎኒን ደግሞ የፋሽስት ideology ይዞ በጎሳ ላይ የተመሰረተን ማንነትን አቀንቅኖ በዛ ደረጃ የመጣ ነው። እነዚህን ነገሮች ለያይተን ማለት አለብን። ግን ብሔረተኞች ሁል ጊዜ ወደኋላ ተመልሰው በታሪክ ውስጥ የተከሰቱ ነገሮችን መጠቀሚያ ያደርጋሉ፣ በማገዶነት ይጠቀማሉ። ግን እነ ደብተራ እንትና ፍስሐ የሚባሉት ግን ይሄንን አካባቢያዊ የሆነ ኢትዮጵያን ለማጥፋት የተነሳ አይደለም፣ ግን አካባቢ የሆነ ትግሬ እንዲህ ተደርጓል የሚለውን ነገር በእነ ምኒልክ ላይ ያላቸውን ጥላቻ፣ ሌሎችም ይሄንን ይሰብኩ ነበር። ይሄንን ግን በማገዶነት ተጠቅመዋል። እነዚህን ለይተን ማየት መቻል አለብን።
አሁን እንግዲህ በየቦታው በኢትዮጵያ ውስጥ የሚገኝ የጎሳ ግጭት ከዛም ከዚህም ይፈነዳል እና በእርስዎ አተያይ አሁን አገሪቱ ወይም ደግሞ ኢትዮጵያ በምን ሁኔታ ላይ ነው ያለች ብለው ያስባሉ? በፊት የነበረችውን ሀገር ወደፊት ይዞ ማስቀጠል ይቻላል ወይ ብለው ያስባሉ ወይ?
ወያኔዎች ይህንን ነገር ሲያደርጉ ብቻቸውን አይደለም የሚያደርጉት። አንድ ትንሽ ቡድን ብቻውን ይህን ነገር ሁሉ ሊያደርግ አይችልም ነበረ። የጎሳ ፖለቲካ ይሄ ኢትዮጵያ ዛሬ የምትገኝበት መሰረት የተጣለው እንደነገርኳችሁ በሽግግር መንግስቱ ጉባኤ ነው። የሽግግር መንግስቱን ደግሞ ጉባኤ ቻርተር አርቃቂው ዛሬ በተቃዋሚነት የቆመው ሌንጮ ለታ ነው፣ ኦነግ ነው። እና እንግዲህ ኤርትራ ውስጥ ሻዕቢያ፣ ወያኔና ኦነግ ተገናኝተው በነ ሌንጮ አርቃቂነት፣ ሌንጮ በቅርብ ለእሳት የሰጠውን፣ ኢሳት የሚባለው ቴሌቪዥን፣ የግንቦት ሰባት ቴሌቪዥን የሰጠውን ማዳመጥ ትችላላችሁ። በዛ ላይ ተመስርቶ ነው ኢትዮጵያን እንደ አንድ ሀገር ሳይሆን ኢትዮጵያን የማይገናኙ ጎሳዎች፣ ነገዶች መፍለቂያ አድርጎ የሚመለከት። የጣሊያን ፋሽስቶች፣ የጣሊያን ቅኝ ገዢዎች exactly ኢትዮጵያን በዚህ አይነት ነበር የሚመለከቱት። በዛ ላይ የተመሰረተ ነው የሽግግር መንግስቱ ቻርተር መሰረቱ ይሄ ነው። በዚህ ላይ ተመስርቶ የጎሳ ፌዴራሊዝም ማለት የዲሞክራሲ ማምጫ መሳሪያ አይደለም። የጎሳ ፌዴራሊዝም ፌዴራሊዝምን ማምጫ አይደለም። ፌዴራሊዝም በጎሳ ላይ አይደራጅም። ዲሞክራሲ በጎሳ ላይ ተደራጅቶ እንትን ብሎ አይመጣም። ምክንያቱም ዲሞክራሲ ብለን ስንል፣ የጎሳ ፌዴራሊዝም ብለን ስንል ቋንቋን መሰረት ያደረገ ነው። የልዩነት ፖለቲካ ነው። ይሄንን ያመጣው ማን ነው? ጣሊያን ነው። የጣሊያን ፋሽስቶች ናቸው የሚያስተዋወቁት። ይሄ እዚህ ላይ ተመስርቶ ባለፈው 26 ዓመት ኢትዮጵያ በነገዶች ተሸንሽና ልዩነት ሲሰበክ ኢትዮጵያኖችን የሚያገናኙ በብዙ መቶ እና በሺህ ዘመናት የተገነቡ የጋራ እሴቶች እንዲፈርሱ ነው የተደረገው። ይሄንን በማፍረስ በኩል ብሔረተኞች የተባሉ ያንን ቻርተሩን ፈርመው እዛ ላይ ሲያጨበጭቡ የነበሩ ምሁራንም ጭምር ዛሬ በተቃዋሚነት የቆሙት ከአሜሪካን ሀገር ተጋብዘው የመጡ አጃቢዎች፣ የፖለቲካ ድርጅት አሁን ተቃዋሚ መሪዎች የሆኑት እነዚህ በሙሉ የተስማሙበት ነው። በዛ ላይ ተመስርተን ነው። ወያኔ ዝም ብሎ በጠመንጃ ብቻ አይደለም አቀማኝቶ እንትን ያለው። እነዚህን ሁሉ ለጊዜው ስልጣን የሰጠ መስሎ እነዚህን ሁሉ በአጃቢነት ይዞ ነው ይሄንን ስርዓት የመሰረተው። እና አሁን ኢትዮጵያ ውስጥ ባለፈው 26 ዓመት ሲሰበክ የነበረው ልዩነት ነው። ያ ልዩነት ደግሞ በተለይ በኢትዮጵያዊነት ጸንቶ የቆየውን ክፍል በማፈናቀል ትልቅ ትልቅ ሚና ተጫውቶ ነበር። ያ ነገር ደግሞ አንድን ጎሳ ላይ ያነጣጠረ ነበር። መጀመሪያ ላይ አማራ የሚባል ጎሳ ላይ በዛ ላይ ስምምነትን የነበረ ይመስላል። ያንን ከየቦታው መንቀሉ ግን ያ ነገር መጨረሻው የት ላይ ነው? መጨረሻ የለውም። ተመልከቱ፣ ዛሬ እየተመለከትን ያለነው በደቡብ ምስራቅ ኢትዮጵያ የሶማሌዎችን ወገን አጠናክሮ እነ እንግሊዝ ዛሬ ፋይናንስ በሚያደርጉት በሰላም ስም የእንግሊዝ የእርዳታ ገንዘብ የሶማሌ ልዩ ኃይል የሚባልን እና አልሸባብን እዋጋለሁ ብሎ የተቋቋመ ነው አይደለም። ዛሬ ወያኔ ደግሞ ተመልከቱ፣ በሰሜን የደረሰበትን በዚህ በአማራው አካባቢ የወልቃይት ጉዳይን አስመልክቶ የደረሰበትን ውጥረት ለማርገብ የሶማሌውን ልዩ ኃይል አንስቶ በደቡብ ደግሞ በዚህ በኦሮሞ አካባቢ የተነሳውን እንቅስቃሴ እንትን ለማድረግ እነሱን አናክሶ ዛሬ ጦሩን አጋዚ ጦሩን ወደ ላይ እያጋዘ ነው ያለው እና ይሄ መጨረሻ የሌለው ነገር ነው። እና ይሄ ኢትዮጵያን እርግጥ በጣም አስቸጋሪ ነው። ኢትዮጵያን የኢትዮጵያ ነገር ወዴት ይሄዳል ብሎ ለማለት በጣም አስቸጋሪ ነገር ላይ ነው ያለው። ኢትዮጵያን እንደ ሀገር ሊያከስም የሚችል አደጋን ይዞ የመጣ ነው። ይሄ ግን የት ይደርሳሉ፣ የትግራይ ሕዝብ እንትን አይደለም እየተባለ ነው እዚህ የደረስነው። ግን ያለንበት እንትን በጣም አደገኛ ነው። ይሄ ቡድን ደግሞ ምን ያህል ሊሄድ እንደሚችል ከዚህ በፊት ስለዚህ ቡድን አደገኛነት ሲነገር ትግሬዎችን የሚጠሉ እየተባልን ነበር የምንለው። ይሄ የፋሽስት ቡድን ነው። በአብዛኛው ደግሞ የትግራይ ተወላጆች የሚደገፍ ነው። እዚህ ላይ የአደባባይ ምሁራን የሚባሉ፣ እነዚህ የተቃዋሚ ፖለቲካ ድርጅት መሪዎች የሚባሉ ከእውነታነት የራቀ፣ ከእውነት ጋር የማይሄድ፣ demographically እንኳን ብትመለከቱት ወያኔ ስልጣን ላይ ከወጣ፣ ማነው ትግል ከጀመረ 42 አመቱ ነው። እና በጣም ለጋስ ሆነን፣ generous እንግሊዞቹ እንደሚሉት ሆነን፣ ይህ የወያኔ እንቅስቃሴ በትግራይ ውስጥ ያለውን ህዝብ ከኢትዮጵያዊነት አላወጣም፣ አላፈናቀለም። የትግራይ አብዛኛው ሰው በኢትዮጵያዊነቱ ጸንቶ ቆይቷል ብላችሁ እንኳን ብለው ለሚገምቱ ሰዎች demographically የሆነውን ነገር ብንወስድ ከ1967 ዓመተ ምህረት የካቲት እነሱ ደደቢት ጥይት ከተኮሱበት ትግላቸውን ከጀመሩበት ጊዜ ጀምሮ የተወለደውን ልጅ ብንመለከት ባለፈው 42 ዓመት ከ0 እስከ 12 ዓመት እድሜ ያላቸውን ብቻ ነው ወያኔ የጸረ ኢትዮጵያ ፕሮፓጋንዳ አእምሯቸውን የበረዘው። ከዛ በላይ ከ12 እድሜ በላይ ያሉትን ግን አልነካቸውም፣ ምንም አልተደረጉም ብለን እንኳን ብናስብ ዛሬ በኢትዮጵያ ውስጥ ካለው ህዝብ ከ54 ዓመት በታች፣ ማለትም 12 ዓመት ልጅ የነበረው ዛሬ 54 ዓመቱ ነው። 0 የነበረው ልጅ ዛሬ 42 ዓመቱ ነው። 93.2 አካባቢ የኢትዮጵያ ህዝብ ዛሬ ከ54 እድሜ በታች ያለ ነው። ይሄ በወያኔ አስተሳሰብ ላቁጦ ተቦክቶ የተፈጠረ ነው። ጸረ ኢትዮጵያ የሆነ አመለካከትን ተሸካሚ ነው እና ይሄንን ኃይል ከዚህ ኃይል በዚህ ኃይል ድጋፍ ወያኔ ይወድቃል እየተባለ ነበረ እንትን የተባለው። አሁን ምን ላይ ነው የደረስነው? የወያኔ ስርዓት እየገፋበት ነው ያለው። ሁለተኛ ደግሞ ሌላ እዚህ ላይ ቅድም ያልገለጽኩት የፋሽስት ስርዓት እንደ ፖለቲካ ሃይማኖት ነው፣ ጭፍን ነው፣ የመንጋ ሰራዊት የሚያስከትል ነው። በዚህ አመለካከት የላቆጠ ተከታዮችን ይዞ የሄደ ስርዓት ስለሆነ ወደ ኋላ የሚመለስ አይደለም። ወያኔዎች ዛሬ ከትግራይ ውስጥ በሚነሳ እንቅስቃሴ ሊወድቁ አይችሉም። ወያኔዎችን የመጣል የማውረድ እንቅስቃሴ የማን ኃላፊነት ነው የሚሆነው? የሌላው ኢትዮጵያ የተጠቂ ኢትዮጵያ ኃላፊነት ነው የሚሆነው። የናዚን ስርዓት የጀርመን ህዝብ አይደለም የጣለው። የጣሊያን እንትን ውስጥ ከውጭ የመጣ Allied force ሌሎች ናቸው ገብተው እንትን ያደረጉት እና እዚህ ሁኔታ ውስጥ ነው ያለ ነው እና ከነሱ በኩል ኢትዮጵያዊነትን የሚያተርፍ ነገር ይመጣል ብሎ መጠበቅ በጣም በጣም ተላላነት ነው። ጊዜ ተሰጥቷቸዋልም ከሚገባ በላይ። እነሱ የተጨፈኑ ናቸው፣ የሚመለሱ አይደሉም። ወያኔ በምንም መንገድ ወደ ኋላ አይመለስም። የጥፋት ስራውን እስከ መጨረሻ ይቀጥላል።
ስለዚህ ከትግራይ ህዝብ ወያኔን ሊያስቆም የሚችል ኃይል ይመጣል ብሎ መጠበቅ የዋህነት ነው የሚለውን ነው ማለት ነው።
እኔ በመሰረታዊ እንትኑ ወያኔ ሊጥል የሚችለው ግልጽ ላድርግ፣ ግልጽ የሚፈጥራቸው psychologically የሚፈጥረው እንደ ሃይማኖታዊ፣ እንደ fundamentalist ideology ነው የሚፈጥረው ጭፍን እምነት አለ። አሁን በትግራይ ብሔረተኝነት ውስጥ የሰከሩ ሰዎች ጭፍን እምነት የአንድን የትግራይን ማንነትን እንደ አምልኮ የያዙ ሰዎች ናቸው። እዚህ ላይ አንድ የራሴን እንትን እንዴት እንትን ልበላችሁ። የትግራይ ብሔረተኝነት አዲስ እምነት ትግራይነትን እንደ ሃይማኖት የሚያመልክ፣ የትግሬነትን የነገድ ማንነት እንደ ጣዖት የሚያመልክ፣ ትግራይነትን ከማንኛውም ነገር በላይ ቅዱስ አድርጎ የማይና የትግራይ ተወላጆችም ለዚህ ቅድስና እንዲጎናጸፉ ላደረጋቸው የትግራይ የወል ማንነታቸው ሕይወታቸውን ጭምር አሳልፈው እንዲሰጡ የሚያስተምር፣ የሚያነሳሳ አክራሪ ጽንፈኛና ጭፍን የሆነ የፖለቲካ ሃይማኖት ነው። ይህ የትግራይን ብሔረተኝነት መገለጫው አድርጎ የተነሳው አዲሱ ምድራዊ ሃይማኖት በቋንቋና በባህል ላይ መሰረቱን ጥሎ ትግርኛ ተናጋሪ የሆነውን የአንድ ነገድ ህዝብ ወደ ብሔረተኝነት የለወጠና ካላንዳች የይሉኝታና የፍረት ስሜት የትግራይን ህዝብ የበላይነት፣ ወርቅነት፣ ልዩ ጀግንነት፣ ልዩ ሰብአዊነት፣ የምርጥ ታሪክ፣ የምርጥ ባህል ባለቤትነት፣ የምርጥ ጥበብ ፈጣሪነት ወዘተ የሚሰብክ አክራሪ የፖለቲካ ሃይማኖት ነው። ይህ አዲሱ የትግራይ ሃይማኖት የዛሬ 82 ዓመት በፊት ኢትዮጵያን እንደወረሩት የጣሊያን ፋሽስቶች ሁሉ ኢትዮጵያን ለዘመናት ኢትዮጵያውያን የገነቧቸውን የጋራ የኢትዮጵያዊነት እሴቶች በማፈራረስና በነገድና በሃይማኖት በመከፋፈል እርስ በርስ እያባላና እያናከሰ አዲሱን ትግራይ በኢትዮጵያ መቃብር ላይ በመመስረት ላይ ያሉት ያለ የፋሽስት ስርዓት መገለጫ ነው። እንደዚህ ነው እኔ የምመለከተው። እና ይሄ ስርዓት በምንም መንገድ እነዚህ ተከታዮቹ በሆኑት ተወላጆች ትግል ይወድቃል የሚል እምነት የለኝም። ይሄንን ነገር ማድረግ ያለበት፣ ይሄ ነገር የሚመጣው ተጽዕኖ ሊያሳድር የሚችለው የዚህ ስርዓት ውስጥ እየተጠቃ ያለው እንትን ነው፣ population ነው። እንደዚህ ነው እኔ የምመለከተው።
እንግዲህ ዶክተር አሰፋ ነጋሽ ቅድም እንዳልኩት ተወልደው ባደጉበት አካባቢ በምስራቅ ሐረርጌ ሰሞኑን እየተካሄደ ያለውን ነገር የሚገነዘቡ ይመስለኛል። በሶማሌና በኦሮሞ ጎሳ አባላት መካከል እየተከሰተ ያለውን ግጭት አለና እንዲህ አይነት ነገሮች በሌላውም አካባቢ በጉጂና በቦረና አካባቢም እንዲህ አይነት ነገር ሰሞኑን ተከስቷል። አሁን ደግሞ በጎንደር አካባቢ እንዲህ አይነት ነገሮች አሉና ይህንን ነገር እንዴት ነው የሚመለከቱት ሰው?
አዎ፣ ይህን ነገር በሀረር አካባቢ ወይም በጉጂ፣ አሁን በባሌ፣ በሲዳሞ፣ አሁን በቅርቡ ሰሞኑን ሰምታችኋል። ከባሌ ደግሞ የሲዳማ ተወላጆች እንዲባረሩ ተደርጓል። እና ይሄ ወደ ዋናው ጉዳይ እንሂድና የዚህ መሰረቱ ምንድን ነው? የጎሳ ፌዴራሊዝም ነው። አሁን በርካታ በተቃዋሚነት የቆሙ፣ ከዚህ ስርዓት ጋር አብረው የሰሩ፣ ዛሬ በተቃዋሚነት ያሉ እነ ኦነግን የመሳሰሉ፣ አሁን የኦሮሞ ብሔረተኞች በአጠቃላይ ማለት ይቻላል ኢትዮጵያ ውስጥ በሕግም የሚታገሉትም ሆነ ከኢትዮጵያ ውጭም ያሉት ዛሬ አሁን የኦሮሞ ፌዴራሊስት ፓርቲ የሚባለውን ሄዳችሁ ብትመለከቱት ፕሮግራሙ ላይ ለጎሳ ፌዴራሊዝም እስከ መጨረሻው እንደሚታገሉ ነው የሚያሳዩት። ግን መጨረሻው የጎሳ ፌዴራሊዝም ምንድን ነው? የጎሳ ፌዴራሊዝም ወደ መሰረታዊ የሆነው የኢትዮጵያ ህገ መንግስት፣ የወያኔ ህገ መንግስት የምለው ልመለሳችሁና አንቀጽ 8 የኢትዮጵያ ሉዓላዊነት መሰረቱ ማን ነው? ተሸካሚው ብሔሮች፣ ብሔረሰቦችና ህዝቦች የሚባሉ ምንም አይነት ህጋዊ ሰውነት የሌላቸው ነው። ዝም ብሎ ስም የተቀመጠ ነው። እዛ ውስጥ ኢትዮጵያዊ ዜግነት የለም። ኢትዮጵያዊ ግለሰብ የለም። ቶሎሳ እዛ ውስጥ የለም። ኡቁባይ እዛ ውስጥ የለም። መረኔ እዛ ውስጥ የለም። ዘበርጋ እዛ ውስጥ የለም። ወዘተ ወይም ጦና እዛ ውስጥ የለም። የተለያዩ የጎሳ እንትኖችን ለመጥቀስ ነው የተለያየ ስሞችን የሰጠሁት። እዛ ውስጥ ኢትዮጵያ የሚባል ዜጋ በዛ ህገ መንግስት ውስጥ የለም። ኢትዮጵያ የማነች? የብሔሮች፣ ብሔረሰቦች እና ህዝቦች ነች። ክልል ተከልሏል። አጥር ተሰርቷል። Homelands ይሄ የ ethnic apartheid ይሄ የ South Africa ውን እንትን እንዳደረገው ከአንዱ ክልል አሁን አማራ የሚባል ሰው ከአማራ ከተባለው ከተከለለለት ክልል ይዞ ወደ ሀረር ወይም ወደ አርሲ ወይንም ወደ ወለጋ ወይንም አንድ ወለጋ የተወለደ ኦሮሞ ወደ ጎንደር ወይም ወደ ኦጋዴን ወይም ወደ ሲዳማ ይዞት የሚሄደው መብት የለውም። ኢትዮጵያውያኖችን መብት የነሳ ህገ መንግስት ነው። Okay፣ በዚህ ምክንያት ነው አንተ ይሄ ቦታ አይደለም፣ አንተ ቦታ እዚህ አይደለም፣ እዛ ቦታ ነው ሂድ የሚባለው ነገር የመጣው ከዛ። ስለዚህ የዚህ ሁሉ መሰረት ዛሬ ወያኔ መሳሪያ አድርጎ የሶማሌ ብሔረተኞችን አስታጥቆ ህዝብ የሚያባላበት፣ የኦሮሞ ብሔረተኞችን አስታጥቆ ሲዳማውን የሚያስወጣበት፣ ትላንትና አመያ ላይ ምዕራብ ሸዋ 5,000 አማሮችን ያባረረበት፣ ቤኒሻንጉል በብዙ ሺህ የሚቆጠሩ አማሮችን ያባረረበት፣ ከጉራ ፈርዳ 70,000 አማሮችን ያባረረበት ወዘተ ወዘተ። አማራው ባለፉት 26 ዓመት ዋናው ተጠቂ ነው። በዚህ ላይ በነገራችን ላይ ግን ሌሎች እነ ኦነግ ሽግግር መንግስት ጊዜ 3,000 የጉራጌ ተወላጆችን ከኦሮሚያ ክልል ከሚባለው ያባረሩበት፣ እነዚህ ሁሉ መሰረታቸው ምንድን ነው? የጎሳ ፌዴራሊዝም ነው። የግለሰብ ነጻነት፣ የግለሰብ መብት፣ የዜግነት መብት የሚባል በዛ ህገ መንግስቱ የለም። ኢትዮጵያዊነት የምንለው የኢትዮጵያ ማንነት የሚባለው ነገር የለም። እኔ እዚህ ሀገር ጥቁር ነኝ። መልኬም ፊቴም ምኔም ታሪኬም ምኔም ሆላንዶችን አይመስልም። ግን እኔ እዚህ ሀገር የሆላንድ ዜጋ ነኝ። ሙሉ መብት አለኝ የመምረጥ፣ የመመረጥ፣ ማናቸውንም ነገር የማድረግ። አንተ ከዚህ ነው የመጣኸው ተብዬ አልገለልም። አሜሪካ ውስጥ ፌዴራሊዝም አለ። ጀርመን ውስጥ ፌዴራሊዝም አለ።
ሌሎችም ሀገሮች ውስጥ፣ ዴሞክራቲክ ሀገሮች ውስጥ ፌዴራሊዝም አለ። አንድ አሜሪካዊ ግን አንተ ካሊፎርኒያ ስለተወለድክ ዋሽንግተን መጥተህ መስራት አትችልም፣ ዋሽንግተን ውስጥ አንተ መብት የለህም አይባልም። በፈለገበት ቦታ ሄዶ የመስራት መብት አለው። ፌዴራሊዝም መሰረቱ ዴሞክራሲ ነው። ዴሞክራሲ ደግሞ መሰረቱ ምንድን ነው? የግለሰብ መብት ነው፣ የቡድን መብት አይደለም። ዛሬ የሆነው ኢትዮጵያ ውስጥ ዛሬ የሚደረገው ወያኔን የኢትዮጵያን ሕዝብ እንደሚጫወትበትና በኢትዮጵያ ኪሳራ ትግራይ የሚባለውን አዲሱን ሀገር በኢትዮጵያ ሀብት ንብረት የገነቡበት ስርዓት የመጣው በዚህ ምክንያት ነው። ስለዚህ መሰረታችን ምንድን ነው? የጎሳ ፌዴራሊዝም ለዛሬው ነገር መሳሪያ ሆኖ ወያኔን ያገለገለው ይሄ ነው። የጎሳ ፌዴራሊዝም እስካልተወገደ ድረስ ኢትዮጵያኖች በሰላም አይኖሩም። ነገም ኦሮሚያን ነፃ ኦሮሚያን መሰረታለን ብሎ የሚሉ ወገኖች ትምህርት ሊወስዱ ይገባል። የእኛ ሰው አበው ሲተርቱ የወደድሽው ቂጣ ሰተት ብሎ ወጣ ይባላል። ዛሬ እየደረሰ ያለው ይሄ ነው። አሳዛኝ ነው። ዛሬ በሺዎች የሚቆጠሩ የኦሮሞ ተወላጆች ከኦጋዴን አገራቸው አይደለም ብለው እየተፈናቀሉ ናቸው። ነገ ይሄ ይቀጥላል። በዚህ ተጠቃሚው ማን ነው? አንድ ክፍል ብቻ ነው። ወያኔና ተከታዮቹ ናቸው። ተመልከቱ ያደረጉትን። አዲስ አበባ ብትሄዱ መቀሌ የሚባል ሰፈር አለ። Okay፣ ቆሼ የሚባለው ቦታ ደግሞ ኢትዮጵያ ውስጥ አዲስ አበባ ውስጥ ለዘመናት የኖሩ ሰዎች ከቤት ንብረታቸው እንትን ብለው እዛ ለማኞች ይሆናሉ። ይሄንን የአፓርታይድ ስርዓት መሰረቱ ማን ነው? የጎሳ ፌዴራሊዝም ነው። ይሄንን ነገር የኢትዮጵያ ሕዝብ ያየዋል ወይ? ይሄ ሁሉ ወጣት እየተሰደደ በሲናይ በረሃ እየተሰቃየ የአረቦች መጫወቻ የሆነበትን ይሄንን መመልከት እንችላለን ወይ? ግሩም ተክለ ሃይማኖት የሚባል ዛሬ የመን ውስጥ የሚገኝ ጋዜጠኛ የጻፈው መጽሐፍ አለ። ሞት ደርሶ መልስ ነው እንደዚህ የሚል መጽሐፍ። ያንን ብትመለከቱ ታዝናላችሁ። እዛ ውስጥ ኢትዮጵያኖች ምን ያህል እየተሰቃዩ እንደሆነ። ይሄንን ውርደታችንን ሁሉ ልናቆም የምንችለው እንደ ዜጋ ሊያኖረን የሚችል በሕግ ፊት ሁላችንን እኩል አድርጎ ሊያሳይ የሚችል ዴሞክራሲያዊ ሕግ ስርዓት መሰረት ነው። ያን ደግሞ ለማድረግ የጎሳ ፌዴራሊዝም መሰረቱ ሙሉ በሙሉ ያ መፋቅ አለበት። ከዚህ ካልሆነ በስተቀረ እርስ በርስ እየተፋጀን ለወያኔ እንትን እንኖራለን። መጨረሻ ላይ እንዲያውም ደግሞ በአካባቢያችን ላይ የሰፈሩ ዛሬ ወሃቢዝም ባለፈው 26 ዓመት በጣም ተስፋፍቷል ኢትዮጵያ ውስጥ። እነ ሳውዲ አረቢያ ዛሬ ይኸውና ኤርትራ ላይ ቁጭ ብለዋል። በጅቡቲ በኩል ተመልከቱ፣ እነ ዱባይ ተቀምጠዋል። ብዙ ገንዘብ በብዙ ሚሊዮን የሚቆጠር ገንዘብ ኢትዮጵያ ውስጥ ፈሷል። Radical የሆኑ እንትኖች በወያኔ ምክንያት እንዲስፋፉ ተደርገዋል። በዚህ ሁሉ ነገር መከራችን ብዙ ነው የሚሆነው እና ይሄንን ቁጭ ብለን ዛሬ የኦሮሞ ተወላጆችም አማራ ነኝ የሚለውም ደቡብ ነኝ የሚለውም የተከፋፈልነው ሰው ሆነን እንደ ግለሰብ ቁጭ ብለን ብናስብ መጨረሻችን ይሄ ወዴት ነው ብለን ያለፈውን የ26 ዓመት ሂሳብ ብናወጣ ብናሰላ ከዚህ ከልሂቃን ወይም ኤሊቶች ፍላጎት ባሻገር ህዝባችን ወዴት ነው፣ ለህዝባችን የሚሻለው ምንድን ነው? ዛሬ ኢትዮጵያ ከ7 ሚሊዮን የዛሬ 8 ዓመት አካባቢ 7 ሚሊዮን orphans ጓለማውታን አባት እናት የሌላቸው ይህ ስርዓት የፈጠራቸው ይህንን ሁሉ የተሸከመች ሀገር ነች። በሽታ፣ ድህነት፣ ድንቁርና እነዚህ ናቸው የኛ እንትኖች እንጂ የጎሳ ልዩነት አልነበረም።
ግን እኮ
በጎሳ ልዩነት ደግሞ ማን የተጠቀመው? አንድ ክፍል ብቻ ነው።
ምናልባት እርስዎ ቅድም ሲሉት እንደነበረው አሁን አብዛኛው ህዝብ እንግዲህ ከአብዛኛው በሚባል መልኩ ከ90% በላይ የሚሆነው እንግዲህ ቅድም ሲሉት እንደነበረው በዚህ ስርዓት ተለንቅጦ የተሰራ ወይም ደግሞ አሁን በዚህ በጎሳ ብሔርተኝነት እንግዲህ በእርግጥ ቅድም ያነሱት የትግራይን ህዝብ ነው እና ከሌላውም አካባቢ ቢሆን ለምሳሌ በኦነግም እና በህወሓት እንግዲህ የተሰሩ ብሔርተኞች ወደኋላ ተመልሰው እንደዚህ አሁን ያለውን ነገር ተስማምተው ትናንት ዛሬ ለምሳሌ በኦሮሞና በሶማሌ በመካከል እየተደረገ ያለው ትናንትና አማራ ላይ ሲደረግበት የነበረው ነው። ማለት እዛው መሬት ላይ ምስራቅ ሐረርጌ ላይ አማራው ዛሬ ኦሮሞ የሆነውን ከዛም በላይ በበለጠ በከፋ ሁኔታ ሲታረድ ሲገደል የነበረው ነው ዛሬ እዛ ላይ እየሆነ ያለውና ወልቃይትም ላይ እስካሁንም ድረስ እያለ ያለው ሌላውም ቦታ ላይ በተለያዩ ቦታዎች ላይ ትናንትና እንኳን በዚህ ሳምንት በያዝነው ሳምንት መጀመሪያ ላይ ቤኒሻንጉል ጉሙዝ ራሱ በርካታ አማራዎች ተፈናቅለዋልና እንዲህ እንዲህ እንትኖች አሉና ይሄ ትውልድ ራሱ እንግዲህ የተለያዩ የልሂቃኖች ወደ ኋላ ተመልሰው ይሄንን ነገር የመስራት ወይም ደግሞ በአንድ ላይ የመስራት ሊሰሩ ይችላሉ የሚባልበት ተስፋ ይኖራል እንዴ? ምክንያቱም አሁን ያለው ሁሉም በራሱ ነው እየሄደ ያለው እና ያንንስ ማድረግ ይቻላል ወይ? እንደገና እንደዚህ አይነት ተስፋ ይኖረውታል እርስዎ አለ የሚሉት?
እሱ ከባድ ነው። አንድ ነገር ልናገር። ባለፈው 26 ዓመት ኢትዮጵያዊነትን በማናቸውም መልክ ለማጥፋት ነው ይሄ የሰራው የስርዓት። በዛ ውስጥ ደግሞ ሌሎች ተባባሪዎችም ነበሩ። ዛሬ ኢትዮጵያዊነትን የሚጠላ፣ በጣም እጅግ አድርጎ አምርሮ የሚጠላ የቁቤ ትውልድ ተፈጥሯል ነው። ቁቤ ማለት ኦሮምኛ፣ እኔ ኦሮምኛ በደንብ እናገራለሁ። አንዱ ማፌን የፈታሁበት ቋንቋ ነው እና በቋንቋ ደረጃ እንኳን ብትወስዱት የላቲን ቃላቶች፣ የላቲን ፊደሎች ወይም ድምጾች የኦሮምኛን ቃላቶች አይገልጹም። ቀዌ ማለት መሳሪያ ማለት ነው። እንትን ይሄ ጠመንጃ ማለት ነው። ቀ የሚል ፊደል በላቲን የለም። ቃንቄ እንደዚህ እየተባለ ብዙ አይነት ቃላቶች አሉ። ግን ሆን ብለው ድንበር ለመስራት፣ አዲስ ሀገር ለመስራት የኦሮሞ ብሔረተኞች መጀመሪያ ያደረጉት ነገር ድንበር የሚያካልል፣ ከሌላው የኢትዮጵያ ሕዝብ የሚለያቸው በተለይ አማርኛን ተጠቀሙ አይደለም፣ ግን የግዕዝን ፊደሎች ለመጠቀም የፈለጉበት ዋናው ምክንያት አዲስ ሀገር ለመመስረት ነው። በጣም ጥሩ። አሁን አዲስ ትውልድ ተፈጥሯል። የቄሮ ትውልድ ኢትዮጵያዊነትን እጅግ አጥልጎ የሚጠላ፣ በጣም የሚጠየፍ፣ በመሀይምነት እንትን ያለ የመንጋ ፖለቲካ ነው የተፈጠረው። ብሔረተኝነት ምንድን ነው? የመንጋ አስተሳሰብን የሚፈጥር ነው እና ሰዎች ከሰውነት ደረጃ ወርደው፣ ወደ ሙያዬ ስመለስ፣ ከሰውነት ደረጃ ወርደው፣ ከግለሰብነት እንትን ደረጃ ወርደው ሕሊናቸውን አሽቀንጥረው ጥለው የአንድ መንጋ አባል ይሆናሉ እና ሕሊና ዳኝነት የሚባል ነገር ይጠፋል። እንደ ግለሰብ ማሰብ ይጠፋል። የግለሰብ ኃላፊነት የሚባል ይወርዳል። ጸጸት የሚባል ነገር ይጠፋል። ህፍረት የሚባል ነገር ይጠፋል። ይሉኝታ የሚባል ነገር ይጠፋል እና የመንጋው መሪ ያላቸውን ነገር የሚያደርጉ የሚፈጽሙ ተከታዮች ይፈጠሩበታል ነው። ብሔረተኝነት መሰረቱ rational ምክንያታዊ ወይም አመክንዮ አይደለም፣ irrational ስሜት ነው እና በዚህ ምክንያት ነው በማናቸውም በብሔረተኝነት ላይ የተመሰረተ ነገር ጥፋትን የሚያስከትለው። ይህንን ጥፋት አስቀድመው ሊያዩ የሚችሉ ጥቂት ሰዎች በየማህበረሰቡ ውስጥ አሉ። ነገር ግን የመንጋ እንትን ውስጥ ደግሞ አብዛኛው ሰው ይሄንን ለመመልከት ስለማይችል የመንጋው አባል ሕሊናውም እንትን ያደረገ ስለሆነ እና በመሪው የሚመራ ስለሆነ ጨለማ ውስጥ ወደ ገደል ውስጥ ይገባል። የተደረገው ነገር ይሄ ነው። ዛሬ የኦሮሞ ብሔረተኝነት የኦሮሞን ወጣት አስተባብሬ አዲስ ሀገር አዲስ አመለካከት ያለው ሰው ፈጥሬያለሁ ብሎ ልክ እንደ ወያኔዎቹ አዲስ አመለካከት ያላቸው ሰዎች ፈጥሯል። ኢትዮጵያዊነትን የሚጻረር መጨረሻው ግን ነገ ደግሞ አማራውም አሁን ድክ ድክ እያለ ነው። እንደዚህ አይነት ይሄ የአማራ ብሔርተኝነት ቅብጥሾ የሚባል፣ ለእኔ ብሔረተኝነት is all the same፣ ምንም ልዩነት የለውም። መጨረሻው ጥሩ አይደለም የሚሆነው እና ይሄ ግን በ rational አመለካከትን የሚያጠፋ ብሔረተኝነት የሚባል ደዌ፣ በሽታ፣ psychopathology መጨረሻው ላይ ህብረተሰብን ያጠፋል። አውሮፓ ውስጥ 50 ሚሊዮን ህዝብ ያለቀበት የነናዚ እዚህ ግቡ በማይባሉ ትንንሽ ሰዎች፣ ሂትለርን በመሳሰሉ፣ ሙሶሎኒን በመሳሰሉ ሰዎች የተመሰረተ ነው። በነገራችን ላይ ብሔረተኝነት በትንንሽ ሰዎች ነው እንትን የሚለው የሚነሳው፣ ውጤቱ ግን ማህበረሰብን ያጠፋል። አሁን የኦሮሞም ተወላጆችም ውስጥም ሆነ በሌላ ውስጥ ቁጭ ብለን አብዛኛው ሰው ይህንን ሀሳቡን በአንድ ጊዜ ለውጦ የለም እኛ ለእኛም ጥፋት ነው ብሎ ይህንን ይቀይራል የሚል እምነት የለኝም። የቄሮ ትውልድ አሁን ሀሳቡን በአንድ ጊዜ ቀይሮ ወደ ኢትዮጵያዊነት ይመጣል የሚል እምነት የለኝም። ግን መጨረሻው ምንድን ነው? ኦሮሚያ የሚባለውን ሀገር ለመመስረት እንደዚህ በስንት ቦታ እንግዲህ ጦርነት እንደሚከፈት ተመልከቱ። መጨረሻችን ምንድን ነው? ትንንሽ የፋሽስት state ኦች ቢሆኑ እንኳን ነው የምለው እርስ በርስ የሚፋጁ፣ ነገ ደግሞ የአካባቢያችን ያሉ ኃይሎች በእስልምና በመሳሰለው እንትን radicalism የተጠናከረ፣ ራሱ ኦሮሞ ውስጥ ደግሞ የአሩሲው፣ የባሌው፣ የምኑ፣ የሀረርጌው ደግሞ የራሱን የሆነ እስላማዊ የሆነ እንትን የሚልበት መጨረሻ የሌለው የጥፋት ዘመን ነው የሚከተለው። ከዚህም የባሰ ይሄ ያዋጣናል ወይ?
ቁጭ ብለን የተወሰነ ማለት ኦሮሞም ውስጥ rational የሆኑ ሰዎች አሉ ብዬ ገምታለሁ። ጥቂት ቢሆን አሉ ከ elite ኦች ውስጥ እንደዚህ ፊት ለፊት ባይወጡም ቁጭ ብለን እንድናስብ ያስፈልጋል እንጂ በዚህ በተያዘው መንገድ ለሁላችንም ትልቅ ጥፋት ነው የሚሆነው። ያቺ አካባቢ የሀገር ይወድማል፣ ይጠፋል። ምናልባትም ኢትዮጵያ የሚባለውን ሀገር እንደ ሀገር ላናይ እንችላለን። ይሄ አደጋ አለ እና ለዚህ ነው እኔ የጎሳ ፌዴራሊዝም የኢትዮጵያዊነት ወይም የሰብአዊነት መሰረት ሊሆን አይችልም። ይሄንን መጠየቅ አለብን ተመልሰን። አሁን የጎሳ ፌዴራሊዝም ጥሩ ነው፣ ህዝብን እንትን ያደርጋል እያሉ የሚሰብኩ ምሁራን የሚባሉ ሁሉ ነበሩ። የኢሳት የቪዥን ምናምን ላይ የሚቀርቡ የሚያስቁ አይነት ምሁራን ተብዬዎች። እና ይሄንን ቁጭ ብለን ማየት መቻል አለብን። ቁጭ ብለን ሰዎችን ከእንስሶች የሚለየው ምንድን ነው? አንድ ነገር ability to reflect፣ ወደኋላ ተመልሰን ዶክተር ፈቃደ አዘዝ አዲስ አበባ ዩኒቨርሲቲ ያለ ሰው ቁዘማ ይለዋል። Reflection፣ ወደኋላ ቁጭ ብለን ያለፍንበትን መንገድ መመልከት፣ ይሄ ነው ሰው የሚያሰኘን። ከእንስሶች የሚለየን ይሄን ነው። ይሄንን ግን አላደረግንም። ቁጭ ብለን እንደ ማህበረሰብ ወዴት ነው እየሄድን ያለ ነው? ይሄን አማራ ብቻ አይደለም የሚያደርገው፣ ኦሮሞ ብቻ አይደለም የሚያደርገው፣ ሁላችንም ለራሳችን ብለን ለሁላችንም መኖር ብለን ማድረግ ያለብን ነገር ይመስለኛል።
ምናልባት አሁን ላይ አሁን ሌሎቹ እንትኖች ጎሳዎች ወይም ደግሞ እንደ የመፈናቀል የመገደል አደጋ ሲደርስባቸው በሀገሪቱ በኢትዮጵያ ባሉ በውጭም ባሉ ሚዲያዎች የመነጋገሪያ ጉዳዮች ይሆናሉ። ግን አማራን በሚመለከት የሚደረግ መፈናቀል፣ መገደል ወይም ደግሞ ሌላው ነገር እንደ ተራ ነገር ተቆጥሯል። አሁን ላይ በተለይ ማለት ለማንም ግድ አይሰጠውም። እዚህ ላይ ምንድን ነው የሚሻለው?
እዚህ ላይ ግልጥ ያለ ነገር ልናገር። አማራ የሚባለው ነገር በዚህ በኢትዮጵያ ውስጥ በነገሰው የብሔር አሁን ይሄ ከተማሪ እንቅስቃሴ ጀምሮ የትግራይ የኢትዮጵያ ፖለቲካ አንዱ ትልቅ አስተዋጽኦ ያደረገው የአማራን ሕዝብ demonize በማድረግ፣ ማለትም እንትን ጥላት በመቀባት በገዢ መደብ ስም የተሰራበት ቆይቷል። አንድ ነገር 60 ዓመት አለፈው። በተለይ የኤርትራ፣ የትግራይ፣ በተወሰነም ደረጃ የኦሮሞ፣ በግንባር ቀደምትነት ደግሞ የራሱ የአማራ ልጆች የሚባሉት እዛ ውስጥ በጀሌነት በኢህአፓ ውስጥ በምን የተሰለፍ ነው እኔንም ጨምሮ አማራው እንደዚህ ነው እየተባለ ምንም ጥናት ላይ አልተመሰረተም። አንደኛ የኢትዮጵያ የተማሪዎች እንቅስቃሴ የሚባለው በእውቀት የተመራ አይደለም። እውቀት የሚባል ነገር እዛ ውስጥ የለም። የታሪክ እውቀት፣ ስለ ኢትዮጵያ እውቀት ያላቸው ሰዎች አልነበሩም። ያ ትውልድ መጽሐፍ ያነበበ ነው ምናምን የሚባለው ውሸት ነው። 20 መጽሐፍ 30 መጽሐፍ በኢትዮጵያ ጉዳይ ላይ ያነበቡ ሰዎች በዛ ትውልድ ውስጥ አልነበሩም። አለው ብሎ የሚል ካለ በአደባባይ የትም ቦታ ሊከራከረኝ ይችላል። እና ከዚህ ተነስቶ አማራ የሚባለው ጥላሸት ሲቀባ ነበር። አንድ ከግራው ኃይል በመነሳት፣ ሁለተኛ ከአድዋ ጀምሮ አጼ ምኒልክ የሚባል የአማራ መሪ ነጮችን ያዋረደ፣ ጣሊያን ብቻ አይደለም ነው። ጣሊያን በተሸነፈበት ጊዜ እዚህ በምዕራቡ ዓለም ውስጥ የነበሩ የጀርመን፣ የእንግሊዝ፣ የፈረንሳይ መንግስታት በጣም ነው የተደናገጡት። በጥላቻ ነው ያንን እንትን ያዩት፣ በበጎ ነገር አላዩትም። ከዛ ጊዜ ጀምሮ አማራ የሚባል ህዝብ፣ አማራ ብቻ አይደለም አድዋ ላይ ሄዶ የተዋጋው፣ መላ ኢትዮጵያ ህዝብ ነው። ነገር ግን አማራ የሚባለው ህዝብ ተለይቶ የነ ፕሮቻስካ መጽሐፍ ማንበብ እንትን ይላል። ፕሮቻስካ በ28 በ26 ዓመተ ምህረት ነው ያን መጽሐፉን ከጣሊያን ወረራ 2 ዓመት በፊት እዛው አዲስ አበባ ተቀምጦ የጻፈው። በ9 ቋንቋ ነበር ያ መጽሐፍ በዛ ጊዜ የተተረጎመው። ኢትዮጵያ ለእኛ እጅግ አደገኛ የሆነች ሀገር ነች ተብሎ ያንን ነገር ከዛ ጊዜ ጀምሮ አማራ የሚባል identified ሆኖ የውጭ ጸሐፊዎች የጻፏቸውን መጽሐፍቶች፣ ብዙ የታሪክ መጽሐፍቶች አገላብጣችሁ የምትመለከቱ ከሆነ ይሄ ህዝብ በጠላትነት እንትን ሲል ነበር። ሌላው ቀርቶ የሰብአዊ መብት ድርጅቶች አንድ case ልንገራቸው፣ አንድ ምክንያት አንድ ልንገራቸው፣ አንድ ነገር ኦፒዲኦ የሚባለው በወያኔ እንትን የሚመራ የወያኔ ድርጅት ተቀጥላ በ1992 እንደ ኢትዮጵያ አቆጣጠር በ2000 ዓመተ ምህረት ምስራቅ ወለጋ ጊዳ ኪራሞ የሚባለው አካባቢ ከ16,000 ያላነሱ አማራዎች ናቸው። ከዛ አካባቢ ብዙ ዘመን ከኖሩበት በ launcher በከባድ መሳሪያ ተቀጥቅጠው 130 ኪሎ ሜትር ድረስ እያሳደዱ ብዙዎቹ ዛሬ በህይወት የሉም። ፓዌ ምናምን የሚባል አካባቢ ተጥለው በበሽታ የተረፉትም እንዲያልቁ ተደርጓል። እዛ ቦታ ላይ እንኳን ከ1,000 ያላነሰ ሰው ነው ያለቀው። የሰብአዊ መብት ጉባኤ እዛ ጥናት ሊያደርግ ሄዶ 100 ሰዎችን ያህል document ካደረገ በኋላ ከዛ ቦታ አባረሯቸው እና ይሄ በተደረገበት ጊዜ እነ Human Rights Watch፣ okay፣ Human Rights Watch ልብ በሉ። Human Rights Watch የሰብአዊ መብት ድርጅት ተፎካካሪ እንትን ነው፣ ተሟጋች ነው። እና አምነስቲ ኢንተርናሽናል ያንን ነገር ለማውጣት ፈቃደኛ አልነበሩ። Human Rights Watch ግን በዛው ጊዜ ከዛ በኋላ ጋምቤላ ውስጥ የተደረገውን ፍጅት የራሱን ሰዎች ሚሽነሪዎች አስመስሎ አስገብቶ ጥናት ሰርቷል። ስለ አማራ ፍጅት ግን እንትን ማድረግ አልፈለግም። ዛሬ እነ አምነስቲ ኢንተርናሽናል እነ Human Rights Watch ብትመለከቱ ስለ አማራ መስማት አይፈልጉም። እንዲያውም እንደ condition ዛሬ አዲሲቷን ኦሮሚያና እነ ኦጋዴንያን እንደ ሀገር ተቀበሉ የሚል አይነት አመለካከት ያለ ያንን push የሚያደርጉ ናቸው በሰብአዊ መብት ደረጃ። እና አማራ የሚባለው ስሙ በኢትዮጵያ ውስጥ ብቻ ሳይሆን በውጭው ዓለም ራሱ እንደ ለነጭ የማይገዛ አስቸጋሪ መጥፎ ተብሎ የሚጠራ ነው። እና አሌክስ ደዋል የሚባሉት አንድ እንግሊዛዊ በጣም ተንኮለኛ የሆነ የወያኔ ዋና አሽቃባጭ የሆነ ዛሬ አሁን ሃርቫርድ የጥናት እንትን ነኝ ብሎ ተቀምጧል። እነሱ የሚጽፏቸውን ተመልከት። Abyssinian fundamentalist እያለ centralist እያለ ነው አማራውን የሚገልጸው። እና እንደዚህ አይነት እንትን ያለበት ዘመቻ የተደረገበት ህዝብ ስለሆነ አማራ የሚባለውን ላይ የሚደርሰውን ነገር የውጭው ዓለም በተለይ እነዚህ በስልጣን ላይ ያሉ መንግስታት እና የመሳሰሉት በበጎ ይመለከቱልናል ብላችሁ መገመት በጣም እንትን ነው፣ ብዙ ትግል የሚጠይቅ ነው። እንኳን ሌላው ቀርቶ እንደነገርኳችሁ አምነስቲ እና እነ Human Rights Watch እንኳን በበጎ የሚመለከቱት ክፍል አይደለም። Okay፣ እና እንደዚህ ነው። እና ስለዚህ demonized የሆነ ህዝብ ደግሞ ተደጋጋሚ ተደጋጋሚ በተደጋጋሚ demonized የሆነ ህዝብ ምን ይሆናል ይመስላችኋል? እንደ ሰው አይቆጠርም። ያ ጀሩ ጀረርቲ ያ ጀሩ ጀረርቲ አማርቲቲ nama miti እንደዚህ እየተባለ ነበረ አማራ ይገደል የነበረው በኦሮሞ ብሔረተኞች። እና አማራ ሰው አይደለም። ሌላ የምነግራችሁ ቤኒሻንጉል
ምን ማለት ነው እሱ በአማርኛ ሲተረጎም?
በአማራ አማራ ሰው አይደለም። ጀሩ ጀረርቲ ዝም ብሎ አዝማች ነው፣ ግን አማራ ሰው አይደለም። አማራ ሰው አይደለም ምንድነው እንግዲህ ከሰው በታች የሆነ ነገር ስለሆነ ልክ አሁን እንትን ውስጥ ይሄ ነው እዚህ ናዚዎች እንትንን ሲፈጁ ይሁዲዎችን፣ ስላቮችን፣ ጂፕሲዎችን ሲፈጁ Untermensch subhuman ይሉ ነበረ። እና አንድን ሰው ለጅምላ ፍጅት ስታዘጋጀው መጀመሪያ ሰው ስለሆንክ ሌላውን ሰው ስትገድል እጅህን እንትን ህሊናህን ስለሚሰቀጥጥ ያ እንዳይሆን ያን ሰው ዝቅ ታደርገዋለህ፣ ከሰው በታች ታደርገዋለህ፣ እንደ አውሬ ታደርገዋለህ። ከሰው በታች የሆነ ነገር ለመግደል ህሊናችን አይገደልም ነው። እና ሁል ጊዜ በጅምላ ፍጅት ውስጥ ያ ነው የሚደረገው። አማራው ባለፉት አመታት በ26 አመታት ውስጥ ለ26 አመት state policy በሚዲያ፣ በጋዜጣ፣ በቴሌቪዥን፣ በድራማ፣ በነ ተስፋዬ ገብረአብ መጽሐፍት፣ በነ አኖሌ በእንትን በዚህ ሁሉ በኦነግ፣ በነ ኦፒዲኦ የኦሮሞ ቴሌቪዥን በህግ ሁሉም ሰው ተነስቶ አማራውን እንዲያወግዝ አደረገ። በዚህ ምክንያት ምን ይሆናል ይመስላል? አሁን አንድ ሰው ነውረኛ ተብሎ አሁን የሰረቀ ሰው ነውረኛ ተብሎ ውርጅብኝ ሲወርድበት ማን ያን ሰውዬ ከተሰበሰቡ ሰዎች መሀል ሄዶ ተው ይሄን ሰውዬ ኧረ እባካችሁ አበዛችሁት ብሎ የሚል ሰው አለ? ማንም ላይ አይደፍርም። አማራ ያን የተደረገው። እና this is called demonization። አንድ ህዝብን ለፍጅት ከማድረስ በፊት demonized ይደረጋል። የወያኔ ስርዓት በአማራ ህዝብ ላይ የፈጸመው ይሄንን ነው። እና ሌላው እንኳን እንዳያዝንለት፣ ሌላው የእሱን ሰብአዊነት እንዳይቀበለው እና ቤኒሻንጉል ውስጥ አንድ ቤኒሻንጉል ተወላጅ የአማራ ተወላጅ ገሎ ፍርድ ቤት ይቀርባል። Okay፣ ፍርድ ቤት ቀርቦ አንተ በሰው ስለገደልክ ነው በወንጀል ተከሰህ የቀረብከውና እከሌ እከሌ የሚባለውን አንድ የአማራ ተወላጅ ገለሃል ተብሎ ሲጠይቅ እኔ ሰው አልገደልኩም አለ። እንዴ እንዴት አልገደልኩም ትላለህ? ማስረጃ እኮ ምስክሮች አሉበት ብለው ሲጠይቁት እንዴ እሱ እኮ ሰው አይደለም ነው ያለው። አማራ ሰው አይደለም፣ እሱ የገደለው ሰው አይደለም፣ አማራ ነው የገደለው። ገባችሁ? እንደዚህ አይነት ደረጃ ነው የአማራው እንትን የደረሰው። ይሄ ስለ አማራ ብሔረተኝነት ልሰብክ አይደለም። እኔ በጣም ብሔረተኝነትን የምቀየም ሰው ነኝ። በብሔረተኝነት ማንም ሰው ወጥቶ በጎ ነገር ይሰራል ብዬ አልገምትም። ግን በዚህ ደረጃ የትግሬ ፋሽስቶች የፈጠሩት ስርዓት በዚህ ደረጃ ወደ ታች ዝቅ አድርጎናል። ሰብአዊነታችንን ቀንሶታል፣ ዝቅ አድርጎታል። አማራ ደግሞ የዛ ተጠቂ ነው። አሁን ደግሞ አማራ ብቻ ሳይሆን ሌላውም እየተጨመረበት ነው። መጨረሻው ግን ከዚህ ተነስተን ይሄ ያዋጣናል ወይ? ወዴት ነው የሚወስደን? የጋራ ጥፋት ነው እና እንደ ህዝብ ልንጠፋ እንችላለን። አማራ ብዙ ሚሊዮን ነው የጠፋው።
አሁን ደግሞ ኦሮሞ እየተከተለ ነው፣ ሲዳማው እየተከተለ ነው። ይሄን ነገር በጋራ ካላቆምነው በስተቀረ ይህ አንድ ነገር የምነግራችሁ የወያኔ ፋሽስቶች እስከ መጨረሻዋ ደቂቃ ድረስ፣ ተከታዮቻቸውም እስከ መጨረሻዋ ደቂቃ ድረስ ይሄ የእነሱ ጦር እንክትክቱ ወጥቶ ልክ እንደ ናዚ ወይም እንደ ፋሽስት ጦር እስከሚበታተን ድረስ የትግራይ ተወላጆች ከእንቅልፋቸው አይነቁም። ይሄንን ለመናገር እፈልጋለሁ። እኔ ይሄ የ political correctness የሚባል ነገር የእኛ አደባባይ ምሁራን የሚያሽከረክሩትን በእንትን ላይ በእውነታ ላይ ያልተመሰረተ ሀሰተኛ የሆነ ነገር ላስተላልፍ አልፈልግም። ወይም የፖለቲካ ድርጅቶች የሚያደርጉትን አይነት የትግራይ ሕዝብ ወርቅ እንትን ነው፣ ኢትዮጵያዊነቱን እንትን፣ የትግራይ ሕዝብ ኢትዮጵያዊነት የሚባለው ነገር ከአብዛኛው የትግራይ ሕዝብ አእምሮ ውስጥ ተሟጦ ወጥቷል። ይሄንን መቀበል መተማመን አለብን። ከዛ ምንም መጠበቅ የለብንም እና ይሄንን ነገር አውቀን ደግሞ ሌላው ክፍል ተነስቶ እኛም በዛው መንገድ ከሄድን ኢትዮጵያ የምትባል ሀገር የለንም። ይሄንን ማወቅ አለብን። ላብቃ እዚህ ላይ።
አንዳንዶች ግን አገዛዙን ለምሳሌ ማለት በአጣብቂኝ ውስጥ በመጨመር በድርድር ስልጣን የማጋራት ወይም የማስለቀቅ ይቻላል የሚሉ አሉ። እዚህ ላይ
ይሄንን ነው የምነግራችሁ። ቅድም ያልኩት ስለዚህ ስርዓት ተቃዋሚዎችም ሆነ ይሄ ምሁራንን የሚባሉትም በየእንትኑ ላይ በየመድረኩ ላይ ስለ ወያኔ የሚነግሩን ሰዎች ይሄንን ስርዓት ቁጭ ብለው ጊዜ ወስደው አንደኛ ስለ ፋሽዝም understand ለማድረግ መጀመሪያ ስለ ብሔረተኝነት ቁጭ ብሎ ማጥናትን ይጠይቃል። ጊዜ ወስዶ የተለያዩ መጽሐፍቶችን መርምሮ ብሔረተኝነት ምንድን ነው የሚለውን የእኛ ምሁራን የሚባሉት ዛሬ ኢትዮጵያ ውስጥ ያለው reality ይሄ ነውና እውነታ ይሄ ነውና በቃ ያንን ተቀብለን ወደፊት መራመድ አለብን የሚሉ በብሔረተኝነት መንገድ ተጉዘን የትም አንደርስም። የጥፋት ጎዳና ነው። We go to hell ሁላችንም። እና ሌላው ደግሞ የፋሽስቶችን ተፈጥሮ አለመረዳት ብዬ የምለው ፋሽስቶች በድርድር አያምኑ። የፋሽዝም አንዱ ትልቁ ብዙ መገለጫዎች አሉ። እነሱን ሁሉም ገብቼ በዚህ ፕሮግራም እንትን ላደርግ የምችል አይመስለኝም። ሌላ ጊዜ እንትን ማድረግ እንችላለን። የፋሽዝም አንዱ መያዝ ያለብን ነጥብ ፋሽስቶች በድርድር አያውቁም። የፋሽዝም ይኸውላችሁ ideological መሰረት ከሆኑ ነገሮች ውስጥ social Darwinism ይባላል። Social Darwinism survival of the fittest፣ ጠንካራው ደካማውን በማጥፋት። ዳርዊን የ biologist ነው። Okay፣ እና ሰዎች በ evolution በአዝጋሚ ለውጥ እንዴት ሰው ከአካባቢያቸው ጋር ተፈጥሮም ሆነ እንትን ሲታገሉ ጠንካራ ወገን አካባቢው ላይ ያሉትን ፈተናዎች ማሸነፍ የሚችለው ወገን ዝርያውን መተካት እንደሚችል ያስተማረ ሰው ነው። ይሄንን እነ ስፔንሰር የሚባሉ የ social scientist ኦች ገልብጠው social Darwinism የሚባል ጠንካራው የህብረተሰብ ክፍል ደካማውን ገሎ አጥፍቶ የእሱን ህልውና በደካማው ላይ መትከል አለበት በሚለው ይሄንን የኮሎኒያሊዝምን የኢምፔሪያሊዝምን መሰረት የፋሽዝምን መሰረት ideologic መሰረት የጣሉ ናቸው። ያ በምንድን ነው የሚያምነው? ዓለምን የአሸናፊና የተሸናፊ መድረክ አድርጎ ነው የሚያየው። የፋሽዝም አንዱ ዋናው መገለጫ ዓለም የአሸናፊና የተሸናፊ እንትን ነች እና ፋሽስቶች ሁሉ ጊዜ አሸናፊዎች ናቸው። ወያኔ የምትወስዱ ለምሳሌ ታሪኩን መጀመሪያ ትግራይ ውስጥ ልክ እንደነሱ አይነት ከነሱም ብዙም ያልተለየ ትግራይን እንትን የማለት አመለካከት ያላቸው በእነ ELF የሚረዳውን group አርደው አደሩ እና አረጋዊ okay፣ ያንን ፈጽመው ከዛ ቀጥሎ ደግሞ እነ ኢህአፓን እነ ኢዲዩን በመንገዳቸው ላይ እንትን ያለውን ከዛ ደግሞ ELF ን ከሻቢያ ጋር ሆነው 1980 እያስወገዱ ደረጃ በደረጃ ጠላቶቻቸውን በድርድር ሳይሆን እያጠፉ ነው የመጡት። ድርድር ለነሱ ማታለያ ነው፣ ጊዜ መግዣ ነው። ፋሽስቶች በድርድር አያምኑም። ቅንጅትን እንዴት እንዳታለሉ ተመልከቱ። ስዬ አብርሃ አንድ ትንሽ ደካማ ሰው እንዴት አድርጎ አንድነት ፓርቲ ውስጥ ትልቅ ድግስ ተደርጎለት ዛሬ እሱን ትልቅ ድግስ አድርገውለት እንትን ያሉ ሰዎች እና አንዱ አለም የት ነው ያሉት? እስር ቤት የእድሜ ልክ እስራት ተፈርዶባቸዋል። የዋዎቹ ሰዎች ስለ ፋሽዝም ቆርቶ ስለ ብሔረተኝነት አንዳች ነገር ምንም እውቀት የሌላቸው ወጣት ልጆች ናቸው እነዚህ። ተመልከቱ፣ ዛሬ የእነሱ ዕዳ የዚህ ስርዓት ዕዳ ተሸካሚ ሆኗል። ሰዬ ግን እዛ ድርጅት ውስጥ ገብቶ ያን ድርጅት በትኖ ዛሬ የት ነው እሱ ያለው? ላይቤሪያ እሱ የ UNDP ተቀጣሪ ሆኖ ንጹህ እንትን ጥሩ ህይወት ይኖራል። እና ፋሽስቶች ያታለሉን። በባድሜ ጦርነት የኢትዮጵያን ሕዝብ እንደዛ እንትን ብለው የኢትዮጵያ ሕዝብ ለምንድን ነው ከትግራይ ጎን ሄዶ ኤርትራ መንገድ ላይ እንትን ላይ የሚዋጋ የተዋጋው? ለምን? ኤርትራኖች እኮና ትግሬዎች የኢትዮጵያን ሀብትና ንብረት እኮ በመሻማት ላይ ተጣልተው ነው ያ ጦርነት ያደረገው። የኢትዮጵያን ጥቅም በጭራሽ የተመለከተ አልነበረም። ግን 80 እስከ 100 ሺህ የሚቆጠር የመሀል ሀገር ሄደው ስንት ጊዜ አታለሉን እና ፋሽስቶች በጭራሽ በድርድር አያምኑ እና ማመን እነዚህ ሰዎች የሞቱትን የሞተ ወያኔ ነው ያምናለሁ። በህይወቱ የሌለ ሰው እሱን ስለሌለ ምንም ነገር አያደርገኝ ብዬ እንትን እላለሁ እና መሆን ያለበት በጭራሽ ድርድር የሚባል ነገር ከነዚህ ጋር መታሰብ የለበት። ምን ተይዞ ነው፣ ምን ይዘህ ነው የምትደራደረው? የትኛውን ኃይል ይዘህ ነው የምትደራደረው? ይሄ እኮ የፈለግከውን እንዲህ አድርግ እያለ ተመልከት። ዛሬ ወልቃይት ውስጥ የሚሰራውን ተመልከት። ተመልከት። የኦነግ ወታደሮች ምንድን ነው ያደረጋቸው? እነ ሌንጮን፣ እነዚህ የኦነግ እንትን የሚባሉ useless የሆኑ ሰዎችን አታሎ ምንድን ነው ያደረገው? 20,000 የኦሮሞ ተወላጆችን ካምፕ አስገብቶ እነ ሌንጮ ደግሞ እነ ሻቢያን አምነው ከዛ በእነሱ ላይ እንትን አድርገው እነሱን ጸጉራቸውን እየላጨ አዋርዶ መሪዎቹን ደግሞ በአይሮፕላን ከንቀቱ ንቀት ምንም አላረጋቸውም፣ በአይሮፕላን የሰደዳቸው እንደዚህ ያደረገ ነው። እና ከተቃዋሚዎች አሁን እየተባለ እዚህ አሁን ይሄ ማነው ኢትዮጵያ ውስጥ ያሉ ፓርቲዎች ማነው ይሄ መኢአድ or መድረክ ኦፌኮ ምናምን የሚባሉ እነ ሰማያዊ ፓርቲ ድርድር እየተባለ እንትን ይላል። ድርድር የሚባል ነገር በጭራሽ ከፋሽስቶች ጋር መታሰብ የለበትም። Just dead ነገር ነው፣ ዋጋ የሌለው ነገር ነው። ስለዚህ ይሄ ዋጋ ስለሌለው ይሄን ብናልፈው ጥሩ ይመስለኛል።
መልካም። ቅድምም ለመግለጽ እንደሞከርኩት የዚህ የአማራው ማህበረሰብ ወይም ደግሞ አማራው ሕዝብ በያለበት ማለት ነው እየተፈናቀለ ለየትኛውም የሰብአዊ መብት ተቆርቋሪም ሆነ ሚዲያ ለጆሮ የማይሰጠው ወይም ደግሞ እንደ ተራ ነገር የሚቆጠር ነገር ሆኗል እና ይህንን ለማስቆም እና ዘላቂ መፍትሄ ለማምጣት ምን ቢደረግ ይሻላል የሚለውን እርስዎ ምን ቢደረግ ይሻላል ብለው ያስባሉ?
ይሄ በጣም ጊዜ የሚወስድ ነገር ነው። ምንድነው በ lobby ደረጃ ይሄ ምንድን ነው ይሄ የጉትጎታ ስራ ማለት ነው። እሱን እንግዲህ እንደሚመስለኝ ቅድም እንዳልኩት የሰብአዊ መብት ድርጅቶች የሚባሉት እንኳን እንዲህ አይነት አቋም ያላቸው ናቸው። ስለ ግን እንግዲህ አንዳንድ ቀዳዳዎችን ፈልጎ እንትን ግን የበለጠ ግን ያንን ነገር ሊቀይር የሚችለው ይመስለኝ ራሱ አማራው በሀገር ውስጥ የሚያደርገው እንቅስቃሴ ይመስለኛል። ያንን ኢትዮጵያ ውስጥ ያለውን reality እውነታ በመቀየር የሚያደርገው ነገር የግዴታ ከዛ ወገን ጋር እንዲነጋገር እንትን የሚረዳ ይመስለኛል። እኔ የማስታውሰው ቅንጅት ባሸነፈ ሰሞን፣ ቅንጅት የኢትዮጵያ እንትን ሆኖ ነው ያሸነፈው። ያንን እዚህ የእንግሊዝ ትልቅ የፓርላማ ሰዎች እዚህ አውሮፓ ዩኒየንም ምን ያህል ጀብ ጀብ እንዳሉ እነሱን ለመቀበል፣ ምክንያቱም ፈረንጆች ስልጣን እንትን ያለውን ኃይል ነው እንትን የሚያደርጉት። የአድዋ ጊዜ አንድ የምነግራችሁ ነገር እንደዛ የጠሉትን የኢትዮጵያን ድል Le Petit Paris የሚል አንድ መጽሔት በዛ ጊዜ ይታተም የነበረ ምን ብሎ ነው የጻፈው? ሀሳቡን ነው የምነግራችሁ። ቃሉን ቃል በቃል አሁን እንትን የለም፣ አንድ ቦታ ግን አስቀምጬዋለሁ። ተመልከቱ እንግዲህ አሁን የኢትዮጵያን እንትን ኢትዮጵያን እንደ ሀገር እንደኛ እንደ አዲሱን ወንድማችንን ኢትዮጵያን እኛ መሀል መቀበል አለብን። ኢትዮጵያ የሚባለው ሀገር በጥቁሩ ዓለም ውስጥ ጃፓኖች በእስያ ውስጥ ያላቸውን ሚና ሊጫወቱ የሚችሉ እንትኖች ናቸውና ሀገር ነውና እነሱን የግዴታ ከኛ እኩል አድርገን ማየት አለብን ብለው ነበር ይጽፉ የነበሩት። ያንን የቀየረው ምንድን ነው? ኢትዮጵያኖች አድዋ ላይ ያደረጉት ነገር ነው። የዛሬ ስንት ዓመት ነፍሱን ይማረውና የኢትዮጵያ ትልቅ ወዳጅ ብዬ የምለው ኢትዮጵያን በችግሯ ጊዜ የተዋወቃት፣ በችግሯም ጊዜ ነው እንትን ያላት የታደጋት ፕሮፌሰር ስፔንሰር የሚባል የአፄ ኃይለሥላሴ አማካሪ የነበረ አሜሪካዊ እንደዚህ በስልክ ስንነጋገር ስማ አሰፋ፣ የእናንተ እኮ አያቶች White Hall እና White House መጥተው አልነበረም ስለ ኢትዮጵያ እንዲህ አድርጉልን እያሉ ፈረንጆችን የሚለምኑት፣ እዛ አገራቸው ላይ ተዋግተው ፈረንጅ መጥቶ እዛ ምኒልክ እንትን ላይ ቆሞ እንትን ኤምባሲ ለመክፈት ተራ ይጠብቅ ነበር። ደጅ ያስጠን። እንደዚህ አይነት ሰዎች ናቸው የእናንተ አያቶች እና ቅድመ አያቶች የነበረ። እና የኢትዮጵያን ሁኔታ እዚህ ውጪ በሚደረግ እንትን በዋናነት ልትቀይሩ አትችሉ። ልትቀይሩ የምትችሉት እዛው ኢትዮጵያ ውስጥ ስራ ሰርታችሁ ነው ያለው። እና በአብዛኛው ይሄ ነው መሆን ያለበት። እና እንደዚህ አይነት ክብርም አግኝተን የነበረው ያኔ እዛው ኢትዮጵያ ውስጥ በተደረገው ነው። የሚጠሉን ሰዎች እንኳን የግዴታ እኛ ጋር ይመጣሉ። እና የአማራውንም ሁኔታ ለመቀየር የግዴታ አንዳንድ እንቅስቃሴ እዛው ሀገር ውስጥ መደረግ ያለበት ይመስለኛል። ያ ነው በዋናነት ያንን የሚቀይረው። እርግጥ እዚህ ብዙ ኢትዮጵያዊ ደግሞ ስላለ አማራው ላይ የሚደርሰውን ነገር lobby ሊያደርግ ይችላል። ግን እኔ በዋናነት አሁንም ብዬ የምለው ኢትዮጵያ ውስጥ ያሉ ወገኖች እነሱን እንዳውም በመርዳት አቅም እንዲያገኙና እርምጃ ወስደው ኢትዮጵያ ውስጥ ያለውን ሁኔታ reverse ሊያደርግ ሊቀይር የሚችል ነገር በማምጣት ይመስለኛል የኢትዮጵያን ነገር ወደፊት የአማራውን ነገር እንትን ማለት የምንችለው። ይሄ ነው የሚታየኝ ነገር ይሄ ነው እንጂ በአጭር ጊዜ ውስጥ የአማራውን እንትን እዚህ እንቀይራለን የሚል እንትን የለኝም። ምንድን ነው እሱ ቅዠት የለኝም። ሌላ እንግዲህ አንድ መጨረሻ ላይ እንትን ልል የምፈልገው ነገር በአጠቃላይ ይሄ አሁን ሀገራችንን ስላጠፋው ብሔረተኝነት እና የዚህ የፋሽዝም መሰረት የሆነው የመንጋ አመለካከት ለማንኛችንም የሚጠቅም አይደለም። ከሰውነት ደረጃ አውጥቶ እኛን እንደ ሰው እንዳናስብ የሚያደርግ፣ በአንድ አቅጣጫ በስሜት እንድንሄድ እንድንነጉድ የሚያደርግ፣ ቁጭ ብለን የመጪውን ነገር ዛሬ ያለንበትን ማመዛዘን እንዳንችል የሚያደርግ፣ ህዝብን አንድንም አገር ወደኋላ የሚመልስ regression ይሉታል psychoanalyst ኦች። ህብረተሰብ ራሱ regress ያደርጋል በእንደዚህ አይነት ሁኔታ ውስጥ። ዛሬ አሁን የትግራይ ማህበረሰብ regress ያደረገ ነው ብዬ እከራከራለሁ። ሌሎችም ማህበረሰቦች አሉ ዛሬ እንደ መንጋ የሚያስቡ። ያ የመንጋ ማህበረሰብ ደግሞ ለህብረተሰብ አደጋ ነው። አደጋው ለሁላችንም ነው እና ይሄ አስተሳሰብ ቤትም ወደ በጎ ነገር ሊያመጣን ስለማይችል ቁጭ ብለን ማሰብ ብንችል ጥሩ ነው። የጎሳ ፌዴራሊዝም ምን አመጣ? ምን አስከተለ? ይሄ ነገር ብንቀጥልበት ወዴት እንትን ያደርገናል? እንደ መንጋ ማሰቡ ወዴት ያመራናል? መጨረሻ ላይ የሁላችንም ጥፋት ሊሆን ይችላልና ይሄንን ቁጭ ብለን የምናስብበት ጥሩ ነው። በተለይ ብሔረተኝነት እጅግ አደገኛ የሆነ ክስተት መሆኑን እንድናውቅ ነው። አመሰግናለሁ። በመጨረሻ መናገር የምፈልገው ብዙ ጊዜ ኢትዮጵያኖች በእንደዚህ አይነት የቃለ መጠይቅ ላይ በግል እየቀረብን ነው ሀሳባችን የምንሰጠው እና አንድ አይነት ሀሳብ ነው የምንሰጠው። ምናልባትም ያንን ሀሳብ የሚወዱትም አሉ፣ የማይወዱትም አሉ። ግን ከዛ የበለጠ ግን ኢትዮጵያ በሀገርም ውስጥ ሀገር ውስጥ ሊደረግ አይችልም፣ በውጭም መደረግ ያለበት ብዬ በተለይ ውጭ ያለ ነው ማድረግ የምንችለው የተለያየ ሀሳብ ያላቸው በአንድ ፕሮግራም ላይ መጥተው በኢትዮጵያ ጉዳይ ላይ ቢከራከሩ ይሄ ነገር ቢለመድ ጥሩ ይመስለኛል። ለምናደርጋቸውም አሁን የጎሳ ፌዴራሊዝም ለመሰለም አሁን እኔ ለምሳሌ የጎሳ ፌዴራሊዝም ተቃዋሚ ነኝ። ለኢትዮጵያን አጥፊ ነው፣ ለዚህ ለፋሺስት እንትን መሰረት ነው ብዬ አንዱ የምከራከር ሰው ነኝ እና ይሄንን ለምሳሌ ደግሞ ጥሩ ነው ብሎ የሚሉ የኦሮሞ ብሔረተኞች አሉ። አሁን የሚቀጥለው ፕሮግራም ላይ ለምሳሌ እነሱን ጋብዛችሁ በአንድ ፕሮግራም ላይ ብታቀርቡን ደስ ይለኛል። ይሄ ነው የተሻለ ነገር ለኢትዮጵያ ያመጣል ብዬ የማምነው እና ይሄንን ነው መጨመር የምፈልገው። አመሰግናለሁ። ጨርሻለሁ።
እግዚአብሔር ይስጥልኝ ዶክተር አሰፋ ነጋሽ ስለነበረን ጊዜ በጣም አመሰግናለሁ። ሌላም ጊዜ እንዲሁ እንደሚተባበሩን ተስፋ እናደርጋለን። በሌሎች ጉዳዮች ላይ ወደፊት በስፋት እናወራለን። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።